በኦሮሚያ ክልል በተለያዩ አካባቢዎች ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ በሚል ንጹሐን ዜጎች በመንግስት ኃይሎች እየተገደሉ፣ እየታሰሩና እየተዘረፉ መሆናቸው ተገለጸ። አቅመ ደካማ አዛውንቶችና ሴቶችን ጨምሮ ሰላማዊ ሰዎች እየታሰሩና እየተገደሉ መሆናቸውን ምንጮች ለኦሮሚያ ሚዲያ ኔትወርክ ገልጸዋል። ተጨማሪ አለን። የመንግስት ኃይሎች ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ በሚል በንጹሃን ዜጎች ላይ እየፈጸሙት ያለው ጥቃት ከጊዜ ወደ ጊዜ እየተበራከተ መምጣቱ ተነግሯል። በአርሲ ዞን ሙኔሳ ወረዳ ከቆማ ኦቻ ቀበሌ ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ በሚል ሶስት ሰላማዊ ሰዎች መታሰራቸውን የአካባቢው ምንጮች ነግረውናል። እነዚህ ሰዎች ምንም አይነት የፖለቲካ ተሳትፎ ያልነበራቸው መሆኑን የገለጹት ነዋሪዎች ለ8 ወራት ኃይል በሙኔሳ ወረዳ ቀርሳ እስር ቤት ታስረው እየተሰቃዩ መሆናቸውን አስረድተዋል። በተመሳሳይ በምስራቅ ወለጋ ዞን በሀሮ ሊሙ እና ኑኑ ቁምባ ወረዳዎች የመከላከያ ሰራዊት አባላት ሰላማዊ ሰዎች ማሰራቸውንና የነዋሪዎችንም ቤት ንብረት ማቃጠላቸውን የአካባቢው ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። ከሀሮ ሊሙ ወረዳ ጎርባ ጉዲና ቀበሌ አራት ሰዎች ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ በሚል የታሰሩ ሲሆን እነዚህ ሰዎች ምንም አይነት የፖለቲካ እንቅስቃሴ የሌላቸው እና በግብርና ስራ ቤተሰብ የሚያስተዳድሩ መሆናቸውን ነዋሪዎች ገልጸዋል። በተጨማሪም በምስራቅ ሐረርጌ ዞን በደኖ ወረዳ ጋረ ሙለታ ቀበሌ የመንግስት ኃይሎች ሰላማዊ ሰዎችን እያሰሩና እያሰቃዩ መሆኑን ለኦሮሚያ ሚዲያ ኔትወርክ ከአካባቢው የደረሰው መረጃ ያሳያል። እነዚህ ሰዎች ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ በሚል የታሰሩ ሲሆን በእስር ቤት ውስጥ ለተለያዩ ተላላፊ በሽታዎች ተጋልጠው በህመም እየተሰቃዩ እንዳሉ የአካባቢው ምንጮች ገልጸዋል። በኦሮሚያ ክልል ውስጥ ግድያ፣ እስር፣ የሰብአዊ መብት ጥሰቶች ከምን ጊዜም በላይ አይሎ መቀጠሉን በተደጋጋሚ የሚደርሱን መረጃዎች ያሳያሉ።